ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲዩ በሰላም መጣችሁ። ዛሬ ገና ደግሞ ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ቤተልሔም እባላለሁ። እንግዲህ በጣም ቆንጆ ቆንጆ እንደዚህ ባህላዊም ዘመናዊም ምግቦችን እናደርጋለን እንሰራለን በእኔ ቻናል ውስጥ። እና ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ቡላን በክትፎ አድርገን በጣም ቆንጆ አድርገን እንሰራለን። ትወዱታላችሁ። ጥሩ አሰራር ነው የምንሰራው ዛሬ። እንግዲህ ሁላችሁም ደግሞ አበረታቱኝ እላለሁ። ዛሬ እንደዚህ የሚጣፍጥ ቡላ በክትፎ በጣም ቆንጆ ምግብ እንሰራለን። አሁን ወደ አሰራሩ እንሄድ። እዚህ ጋር አሁን ነጩ እርጥቡ ቡላ አለኝ። ይሄ ነጩ ነው፣ ብዙም ቆሻሻ የለውም። አሁን እሱን ቆሻሻ ባይኖረው ግን እናጥበዋለን። ውሃውን ዘለግ አድርጌ ጨምሬ በደንብ አድርጌ አፍርሰውና ከዛ ትንሽ ቁጭ ብሎ እንዲረጋ አድርገዋለሁ። ቆሻሻ ካለው ከላይ ይወጣልኛል። በማጥለያ በደንብ አድርገን እናጥለውና ይሄኛው ብዙም ቆሻሻ የለውም ለነገሩ፣ ግን ቢሆንም ግን ማጠባችን ደግሞ ቆንጆ ያደርግልናል። ያው ንጹህ ነገር ለመብላትም እንጂ ይሄ ብዙም ቃጫ ምንም የለውም። እንደዚህ ስታዩትም በጣም ንጹህ ነው። አሁን ይሄኛውን አጥልዬ እርግት አድርጌ ውሃውን እንትን ብዬ እመለሳለሁ ደግሞ። ይሄው እንደዚህ አድርጎ ቆንጆ ሆኖ ጠሎልኛል። አሁን ውሃውን እንደዚህ አድርገን እንደፋዋለን ከላይ ያጠለልንን። ከዛ ሌላ ውሃ ቀይረን በቀየርነው ውሃ እናገንፈዋለን ማለት ነው። ያው ይሄን ያህል አውጥቼለታለሁ። ሌላውን ደግሞ ንጹህ ይሄኛውን ንጹህ ውሃ ጨምረን እናገነፈዋለን። አሁን እዚህ ጋር ውሃ እያፈላሁ ነው ለምንሰራበት። አነስ ያለ ውሃ ነው የጨመርኩት። እዚህ ጋር የተወሰነ ጨው ጨምራለሁ። አሁን ቡላችንን እንዲያላውሰን ከስሩ ያው ስለሚረጋ አድርገን እንሰራዋለን ማለት ነው። ይሄኛው በጣም ነጭ ስለሆነ ቆንጆ ነው። በጣም ስትሰሩትም ወተት እንኳን አያስፈልገውም። በጣም ደስ ይላል። ይሄው እንደዚህ ይኸው እንደዚህ ውፍር እያለ ነው። በጣም ለጤናችንም በጣም ቆንጆ ነው። ቡላ መመገብ ቆንጆ ነው። ለወገብም በጣም ቆንጆ ነውና ይኸው ቆንጆ ሆኖ ቡላው ደርሷል። ቡላ ያው በጣም እሳት አይፈልግም፣ እንደ ገንፎ አይደለም። ያው ቡላና ቆጮ በተወሰነ እሳት ቶሎ መብሰል የሚችሉ ምግቦች ናቸው። ይኸው እንደዚህ በጣም ቆንጆ ሆኖ ደርሶልናል ቡላችን። ቀጣዩን ደግሞ ክትፏችንን ደግሞ እንሰራለን። አሁን ክትፏችንን ደግሞ እንሰራለን። እዚህ ጋር መጥበሻ ጥጃለሁ። ቅቤ እዚህ ጋር አቅልጬ አምጥቻለሁ። እንዲሁም ደግሞ የሚበቃኝን ያ የተወሰነ ሚጥሚጣ ጨምሬያለሁ፣ ግን ስለሚያንሰኝ ጨምሬያለሁ። ቪዲዮ ስላልገባ በጣም ይቅርታ። እንዲሁም ደግሞ ኮረሪማ እና ትንሽ ጨው ደግሞ ጨምራለሁ። ያው ለክትፏችን ቅድምም ብንጨምረው ግን ይኸው አሁን ስጋውን የክትፎውን ስጋ ጨምሬ አንድ ላይ እንትለዋለሁ። በጣም ጥሬ ያላረገውም የኔ ስጋውንና ትንሽ ሞቅ ሞቅ አደርገዋለሁ። ይኸው ክትፎውን ቆንጆ አድርጌ አዋህጄ ጨርሼዋለሁ። ትንሽ ሞቅ ሞቅ ነው ያደረጉት። ትንሽ እሳት ገባ ሲለው ስለፈለግን ነው። እናንተ በጥሬም ከፈለጋችሁ መመገብ ትችላላችሁ። ግን እንዲህ ሲሆን ደግሞ በጣም ጣዕሙ ይጣፍጣልና ኮረሪማ ትንሽ አንሶ ጨምሬያለሁ ቀምሼ። አሁን ቆንጆ ደረጃ ላይ ስለሆነ እናዘጋጀዋለን ማለት ነው። አሁን እዚህ ማረግበትን ጣባ አዘጋጅቻለሁ። እሱ ላይ ገንፎውን እናደርጋለን ማለት ነው ያሰራነው። ይሄው እንደዚህ አዘጋጅቼዋለሁ። አሁን ቅቤና ሚጥሚጣችንን እናደርጋለን። ይኸው ተመልካቾቼ እንደዚህ እያደረኩ አሰናድቼዋለሁ። ያው ሚጥሚጣ እንደምንፈልገው እያደረግን ከስር ብዙ አላደረግኩበትም። ሚጥሚጣ ቅቤና ሚጥሚጣ አድርጌያለሁ። በጣም እንዳይበዛብን ማለት ነው። እያየን እየተመገብን ብናደርገው ቆንጆ ነው። አሁን ክትፎውን ከላይ እናደርገዋለን። በጣም ቆንጆ ጠጋኝ የሆነ ምግብ ነው። እንደዚህ አድርገን ደግሞ ሰርተን ብንመገበው በጣም ይጣፍጣል። ይኸው እንደዚህ አድርገን ደግሞ ቡላን በክትፎ አሳምረን ሰርተን መመገብ እንችላለን። ይኸው ተመልካቾቼ የዛሬው እንግዲህ ክትፎ በቡላችን እንደዚህ በአማረ ሁኔታ ቆንጆ ሆኖ ደርሷል። በጣም ነው የሚጣፍጠው። እናንተም ደግሞ እንደዚህ አድርጋችሁ ደግሞ ሰርታችሁ ተመገቡ። በጣም ይጣፍጣልና እና እንደዚህ አድርጋችሁ ተመገቡ ላለው በጣም ትወዱታላችሁ። አስተያየታችሁንም እፈልጋለሁ በጣም ስለሚጣፍጥ ማለት ነው። እና እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እንገናኛለን። እንግዲህ አበረታቱ ነባሮችም እንዲሁም ደግሞ አዲስ ተመልካቾችም ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።